بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናቸው? نحمد الله على كل حال። በመቀጠል أحكام التجويد باب الوقف والابتداء ላይ እንገኛለን። እንደሚታወቀው ትላንትናና ከትላንት ወዲያ ባሳለፍነው ትምህርታችን ወቅፍ ምን ማለት እንደሆነ እንደዚሁም ወቅፍ ለስንት ቦታ እንደሚከፈለው ተምረናል። ወቅፍ ለአራት ቦታ ይከፈላል ብለን አይተናል። وقف الاختباري፣ وقف الاضطراري፣ وقف الانتظاري፣ وقف الاختياري ብለን ተምረናል ማለት ነው። ከእነዚህ ውስጥ ሶስቶቹ፣ የመጀመሪያ ሶስቶቹ يجوز الوقف عليه على أي كلمة من القرآن الكريم ብለን ተምረናል። የትኛውም የቁርአን ከሊማ ላይ መቆም ይቻላል ሶስቱ ላይ ብለን ተምረናል። ከዛ ውስጥ وقف الاختياري ሲቀር ማለት ነው። وقف الاختياري ያለምንም ችግር እኛ በፍላጎታችን የምንቆም አቋቋም ነው። وقف الاختياري ደግሞ ለብቻው ለአራት ቦታ ይከፈላል ብለን ተምረናል። وقف الاختياري ለአራት ቦታ ይከፈላል። እነሱም وقف التام፣ وقف الكافي፣ وقف الحسن፣ وقف القبيح ብለን ተምረናል ማለት ነው። ከነዚህ ከ وقف الاختياري ክፍሎች ውስጥ ደግሞ ሁለቱን ተምረናል ማለት ነው። ለምሳሌ وقف التام ተምረናል። በምን አይነት ሁኔታ ቁርአን ውስጥ እንደሚመጣና ምን አይነት ምልክት ይዞ እንደሚመጣ ተምረናል። وقف الكافي ም በምን አይነት ሁኔታ በቁርአን ውስጥ ይመጣል፣ በምን አይነት ይመጣል ብለን ተምረናል። እንደዚሁም ምን አይነት ምልክት ይዞ ይመጣል በሚል ተምረናል ማለት ነው። ዛሬ የምንማረው ሶስተኛ ከ وقف الاختياري ክፍል ውስጥ ሶስተኛው ነው የምንማረው። እሱም ደግሞ وقف الحسن የሚለውን ነው የምንማረው ማለት ነው። وقف الحسن ማለት ውዴት ወንድሞቼ እንደሚታወቀው ጥሩ አቋቋም እንደማለት ነው። እሱም وقف الحسن ማለት هو الوقف على كلام تام في ذاته፣ ራሱን የቻለ ከሊማ ላይ መቆም ነው። ራሱን የቻለ ከሊማ ላይ መቆም ነው። ነገር ግን متعلق بما بعده لفظا ومعنى፣ ነገር ግን ከሱ በኋላ ከሚመጣው ከሊማ ጋር በቃልም ወይም በለፍዝም ወይም በኢዕራብና በትርጉም ይተሳሰራል። የቆምንበት ከሊማና ከሱ በኋላ ያለው ከሊማ ጋር በትርጉሙም ሆነ በኢዕራብም ትስስር አላቸው። ነገር ግን በምንቆም ጊዜ ጥሩ ትርጉም ይሰጣል። ለዚህ ነው وقف الحسن የተባለው። ይሄ ነው وقف الحسن ማለት። ሐሰን የተባለበት ደግሞ ጥሩ ያኒ ሙሉ ትርጉም ስለሰጠን ነው። ያኒ ጥሩ ትርጉም ስለሰጠን ነው ሐሰን የተባለበት ማለት ነው። ይሄ وقف الحسن ሕክሙ እንዴት ይታያል? وقف الحسن يجوز الوقف عليه፣ وقف الحسن የሚባለው እሱ ላይ መቆም ይቻላል። ነገር ግን እሱ ላይ መቆም ይቻላል እንጂ ከሱ በኋላ ባለው ከሊማ ጋር ባለው ከሊማ ላይ መጀመር ይቻላል ወይስ አይቻልም ለሚለው እሱ ማብራሪያ ያስፈልጋል። የሚቻልበት ቦታ አለው፣ የማይቻልበት ቦታ ስላለ ማለት ነው። وقف الحسن ሁለት አይነት አለ። በሁለት አይነት ይመጣል ማለት ነው። وقف الحسن በሁለት አይነት ይመጣል። በሁለት አይነት ውስጥ አንደኛው መካከል ከሊማ ላይ ወይም መካከል አንቀጽ ላይ መምጣት ነው። ወደ አንቀጽ መጨረሻ ሳይደርስ መካከል አንቀጽ ላይ መምጣቱ ነው፣ ይመጣል ማለት ነው። ለምሳሌ ቢስሚላህ ብል አንቀጽ ላይ አይደለም፣ መካከል አንቀጽ ላይ ነው የመጣው። ቢስሚላህ ብል ወይም አልሐምዱሊላህ ሲል ይህ አሁን وقف الحسن ነው። ጥሩ ትርጉም ሰጥቶኛል። ቢስሚላህ በአላህ ስም አልኩ። ወይም ደግሞ አልሐምዱሊላህ ለአላህ ክብር ምስጋና ይገባው አልኩ። ያኒ ጥሩ ትርጉም ሰጥቶኛል ማለት ነው። እኔ ሁለቱም መጀመሪያ ሱራ ናቸው። እነዚህ ሁለት ከሊማቶች فهذا كلام تام يؤدي معنى صحيحا፣ እነዚህ ሁለት ከሊማቶች የተሟላ ከሊማ ናቸው፣ ጥሩ ትርጉም ይሰጣሉ። ነገር ግን ከሱ በኋላ ከሚመጣው ከሊማቶች ጋር በጣም ትስስር አላቸው። ለምሳሌ ቢስሚላህ የሚል ቃል ላይ ብንቆም አራሕማን ራሒም በጣም ትስስር አላቸው። ምክንያቱም አራሕማን ራሒም ለ لفظ الجلالة ሲፋ ናቸው። ያኒ ሊላህ ለሚል ቃል ሲፋ ነው። ሁለቱ ሲፋ ነው። ያኒ ሁለቱም ሲፋ ናቸው። እንደዚሁም አልሐምዱሊላህ በሚል ጊዜ رب العالمين ሲፋ ነው ለ لفظ الجلالة። ትርጉም ቢሰጡ እንኳን በኢዕራብም ወይም በለፍዝና እንደዚሁም በትርጉሙም ትስስር አላቸው ማለት ነው። እነዚህ ሁለት ከሊማቶች የቆምንበት ከሊማ ላይ እኛ የቆምንበት ከሊማ ለቆምንበት ከሊማ ሲፋ ነው የሚሆኑት። እነዚህ ሁለት ከሊማቶች ለምሳሌ ቢስሚላህ ስንል አራሕማን ራሒም ይሄ ሲፋ ነው የሚሆኑት ለማ?
ለአላህ ለሚል ቃል ማለት ነው። አልሐምዱሊላህ ስንል ረብል ዓለሚን የሚለው ወደ ኋላ የቀረው ሲፋ ነው። ለማ ለለፍዝ አልጀላላ ሊላህ ብለን የጀመርንበት። ስለዚህ እነዚህ እንደዚህ አይነትና እነዚህና እንደዚህ አይነት ያሉ ከሊማቶች ላይ መቆም ይሆናል። ወላኪን ላ ዩብተደኡ ቢማ ባዕዳ መቆም ይሆናል። እንደዚህ አይነት ከሊማ ላይ መቆም ይሆናል። ነገር ግን ከሱ በኋላ ባለው ከሊማ ላይ አንጀምርም። ቢስሚላህ ብለን አራሕማን ራሒም ብለን መጀመራችን ክልክል ነው። እንዴት እናደርጋለን? ቢስሚላህ ብለን ትንፋሽ እንወስዳለን። ቢስሚላህ ራሕማን ራሒም ብለን እንደገና እንጀምራለን። እንደዚሁም አልሐምዱሊላህ ብለን ቁመን ትንፋሽ ወስደን አልሐምዱሊላህ ረቢል ዓለሚን እናሟላለን ማለት ነው። ለምን ከተባለ ሲፋና መውሱፉን መለያየት አይቻልም። ሲፋና መውሱፉን መለያየት አይቻልም። ፍዕልና ፋዒሉ መለያየት አይቻልም። ሸርጥና ጀዋቡን መለያየት አይቻልም። ጃርና መጅሩሩን መለያየት አይቻልም። ያኒ መካከል አንቀጽ ላይ ከመጡ ማለት ነው። ይሄ አንደኛው ነው። እንደዚህ አይነቱን አንቀጽ ላይ ካልመጡ መለያየት አይቻልም ማለት ነው። አቆራርጦ መቅራት አይቻልም። እሱ ላይ መቆም ይሆናል። ነገር ግን በምንቆም ጊዜ ከሱ በኋላ ለጦል አንጀምርም። ወደ ኋላ ተመልሰን ሁሉንም አምጥተን እንቀራለን፣ እናገናኛለን ማለት ነው። ይሄ አንደኛው አይነቱ ነው። ሁለተኛው አይነቱ ደግሞ አን የኩን አላ ራእስ ላይ መጨረሻ አንቀጽ ላይ መምጣቱ ነው። ያኒ መጨረሻ አንቀጽ ላይ መምጣቱ ነው። ይሄ ወቅፍ አልሐሰን ማለት ነው። መጨረሻ አንቀጽ ላይ የሚመጣው ደግሞ እነሱም በሁለት አይነት ይመጣሉ። መጨረሻ አንቀጽ ላይ የሚመጡት በሁለት አይነት ይመጣሉ። ለምሳሌ መጨረሻ አንቀጽ ላይ ይምጣ እንጂ መጥፎ ትርጉም አይሰጥም፣ ጥሩ ትርጉም ነው የሚሰጠው። የመጀመሪያው ማለት ነው። አንቀጽ ላይ መጥቶ ግን አላህ ስብሐነ ወተዓላ የፈለገበትን እንጂ ሌላ ትርጉም አይሰጥም። ለምሳሌ አልሐምዱሊላሂ ረቢል ዓለሚን፣ ይህ አሁን ወቅፍል ሐሰን ነው። አራሕማን ራሒም የአላህ ስብሐነ ወተዓላ ባህሪ ስለሆነ ማለት ነው። አልሐምዱሊላሂ ረቢል ዓለሚን ከኋላ ከሚመጣው ጋር ግንኙነት አለው። ይሄ ወቅፍ ወቅፍ ሐሰን ነው። ስለቆምን ደግሞ ሌላ ትርጉም አልሰጠም፣ ጥሩ ትርጉም ነው የሰጠው ማለት ነው። እንደዚሁም ለዓለኩም ተተፈከሩን አለ ሱረቱል በቀራ 220 አንቀጽ ላይ ወየሰሉነከ ዐኒል ኸምሪ ወልመይሲር ወየሰሉነከ ዐኒል ኸምሪ ቁል ፊሂማ ኢስሙን ከቢሩን ወመናፊዑ ሊናስ ብሎ የሚጀምር አንቀጽ ላይ መጨረሻ ላይ ለዓለኩም ተተፈከሩን የሚል ቃል አለ። አንቀጽ ላይ ነው የመጣው፣ ጥሩ ትርጉም ነው የሰጠው። እንደዚሁም ያ አዩሀል ሙዘሚል ጥሩ ትርጉም ነው የሰጠው። እንደዚህ አይነት ከሊማቶች ፈሃዚህ ልውቁፉ እነዚህ መቆሚያዎች ወይም እንደዚህ አይነት ከሊማ ላይ እነዚህ ከሊማቶች እና እንደዚህ አይነት ከሊማቶች ላይ መቆም ይቻላል። ነገር ግን ዑለማዎቹ ኺላፍ አድርገዋል። ወደ አራት መዛሂቦች አሉ እዚህ ላይ ማለት ነው። እንደዚህ አይነት ከሊማ ላይ መቆም በሶስት ሁኔታ እናየዋለን ማለት ነው። ወቅፍ አልሐሰን ናቸው፣ መቆም ይቻላል። ነገር ግን እንዴት ነው የምንጀምረው? ከሱ ቀጥሎ ያለውን ነው የምንቀራው ወይስ ደግሞ ወደ ኋላ ተመልሰን ከቆምንበት ከሊማ ጀምረን ነው የምንቀራው ለሚለው ይሄ ወደ ሶስት መዝሀብ አላቸው ማለት ነው። ለምሳሌ የመጀመሪያ መዝሀብ እናየው። የመጀመሪያ መዝሀብ ምን ይላሉ? አነሁ የሕስኑ ልወቅፉ ዐለይህ ይላሉ። እሱ ላይ መቆም ይሆናል። ወየሕስኑ ልእብትዳኡ ቢማ ባዕደህ። አንደኛ መዝሀብ እሱ ላይ መቆም ይሆናል፣ ከሱ በኋላ ከሚመጣው ከሊማ ጋር ከሊማ ላይ አለ ጡል መጀመር ይቻላል ይላሉ። ሙጥለቀል ኢጥላቅ ማለት ነው። ያለምንም ግድብ ያለምንም ክርክር ማለት ነው። ይሄ እነዚህ ደግሞ ለምንድን ነው እንደዚህ የሚሉት? አንቀጽ ላይ ከመጣ ወቅፍ አልሐሰን አንቀጽ ላይ ከመጣ አለ ጡል ከሱ በኋላ ያለውን ከሊማ መጀመር ይቻላል ይላሉ። ምክንያቱም ለአነ ራእስ አልአየ ሱና ሙተበዕ ይላሉ። ምክንያቱም አንቀጽ ላይ ቁመን ከአንቀጽ በኋላ ያለው ካለው ከሊማ መጀመር ሱና ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሩ የነበረው ነው ይላሉ። ምክንያቱም በሐዲስ ኡም ሰለማ ማስረጃ አድርጎ ማለት ነው። ይሄ ደግሞ አብዛኛው ዑለማዎች ይህንን ነው የሚከተሉት። ለምሳሌ እብኑል ጀዘሪ ረሒመሁላህ ይህንን መዝሀብ ነው የሚከተለው ማለት ነው። ሁለተኛው ደግሞ ምን ይላሉ? ሁለተኛው ደግሞ ወቅፈል ሐሰን አንቀጽ ላይ መጥቶ ከሱ በኋላ አጀማመሩ ላይ ምን ይላሉ? ሁለተኛው መቆም ይሆናል አሉ። መቆም ይሆናል፣ እንደዚሁም መጀመርም ይሆናል። ከሱ በኋላ ባለው ከሊማ መጀመርም ይሆናል። ነገር ግን ብሸርጥ አሉ። ያ የምንጀምርበት ከሊማ ጥሩ ትርጉም የሚሰጥ ከሊማ መሆን አለበት ይላሉ። ወቅፈል ሐሰን አንቀጽ ላይ መጣው መቆምም ይቻላል፣ ነገር ግን ከሱ በኋላ መጀመር ይቻላል። ነገር ግን ብሸርጥ፣ ሸርጡ ምንድን ነው? ያ የምንጀምርበት ከሊማ ጥሩ ትርጉም መስጠት አለበት አሉ። ነገር ግን ጥሩ ትርጉም የማይሰጥ ከሊማ ከሆነ፣ ያኒ የሚጠቅም ትርጉም የማይሰጥ ከሊማ ከሆነ ፈላ የሕስኑ ልብትዳኡ ቢማ ባዕደህ ይላሉ። ከሱ በኋላ መጀመር፣ ያኒ ቀጥሎ የመጣው ከሊማ ላይ መጀመር ጥሩ ትርጉም ወይም ደግሞ የሚጠቅም ትርጉም ካልሰጠ አይሆንም ይላሉ። ምሳሌ አስቀምጦ እዚህ ላይ አሁን ለዓለኩም ተተፈከሩን የሚለው አንቀጽ ቅድም የጠቀስኩላቸው አንቀጽ ከሱ በኋላ የሚመጣው ከሊማ ጋር ግንኙነት አለው። ለዓለኩም ተተፈከሩን ብለን ቁመን ፊ ዱንያ ወልአኺራ ወየስአሉነከ ዐኒል የታማ ይላል አንቀጽ እዚህ ጋር ማለት ነው። አሁን እዚህ ጋር ለምንድን ነው እንደዚህ ያሉት እነሱ? ይሄ ለዓለኩም ተተፈከሩን ይሄ መቆሚያ ነው። ፊ ዱንያ ወልአኺራ የሚለው ከለዓለኩም ተተፈከሩን ጋር ግንኙነት አለው። ከእሱ ጋር ነው ትርጉም የሚሰጠው። ፊ ዱንያ ወልአኺራ የሚለው ለብቻ ብንጀምርበት ተቋርጦ ወደዛ ስለቀረ እሱ ግንኙነት ያለው ከሊማ ከሱ ጋር ለዓለኩም ተተፈከሩን ተቋርጦ ስለቀረ ለብቻው ፊ ዱንያ ወልአኺራ ብለን ብንጀምር በቂ ትርጉም አይሰጥም፣ የሚጠቅም ትርጉም አይሰጥም ይላሉ። እንደዚህ አይነትን አይቶ ነው ሁለተኛው መዝሀቡ ምንጀምርበት የሚጠቅም ትርጉም መስጠት አለበት ብሎ የሚከተሉት ማለት ነው። ይህን መዝሀብ የሚከተሉት እንደዚህ ይላሉ። ላዚም እኛ የምንጀምርበት ከሊማ በቂ የሚጠቅም ትርጉም መስጠት አለበት የሚሉት መዝሀቦች ማለት ነው። ለምን ከተባለ ለዓለኩም ተተፈከሩነ ፊ ዱንያ ወልአኺራ ነው ትርጉሙ፣ እንደዛ ነው የሚሄደው። አማ ለዓለኩም ተተፈከሩን ብለን ቁመን ፊ ዱንያ ወልአኺራ ወየስአሉነከ ዐኒል የታማ ፊ ዱንያ ወልአኺራ ብለን ከሚለው ፊ ዱንያ ወልአኺራ ብሎ ከሚጀምር ከሊማ ላይ ብንጀምር በቂ ትርጉም አይሰጠንም ይላሉ ማለት ነው። ምክንያቱም ፈኢነ ተተፈከሩን ረእሱል አይ ይላሉ። ተተፈከሩን የምትል ቃል እዚህ ጋር አንቀጽ ነው፣ አንቀጽ ላይ ነው የመጣችው። ወላኪን ላ ዩፊዱ ማ ባዕደሁ ማዕነን፣ ነገር ግን ከሱ በኋላ የሚመጣው ከሊማ በቂ የሚጠቅም ትርጉም አይሰጥም፣ ፊ ዱንያ ወልአኺራ የሚለው ማለት ነው አይሰጥም ይላሉ። ስለዚህ በቂ ትርጉም ስለማይሰጥ ከሱ ላይ መጀመር አይቻልም፣ ወደኋላ ተመልሶ መጀመር ነው እንጂ ይላሉ። ያኒ ለዓለኩም ተተፈከሩነ ፊ ዱንያ ወልአኺራ በዚህ መልክ ይቀራል ይላሉ። ይሄ ሁለተኛ መዝሀብ ነው። ሶስተኛ መዝሀቡ ምን ይላሉ? ሶስተኛ መዝሀቡ ደግሞ ወቅፈል ሐሰን ላይ መቆም ይቻላል አሉ። ነገር ግን ወቅፈል ሐሰን ላይ መቆም ይቻላል፣ ነገር ግን ከሱ በኋላ የሚመጣው ከሊማ ላይ መጀመር አይቻልም ጭራሹን ይላሉ። አንቀጽ ላይም ይሁን ሌላ ቦታ ላይም ይምጣ ወቅፈል ሐሰን እሱ ላይ መቆም ይቻላል፣ ነገር ግን ከሱ በኋላ ከሚመጣው ከሊማ ላይ መጀመር አይቻልም ይላሉ። እነዚህ አንቀጽ ላይም ሆነ አንቀጽ ላይም ባይሆን እነሱ ዘንድ ወቅፈል ሐሰን በአንድ እይታ ነው የሚታየው ማለት ነው። ስለዚህ ተመራጩ የመጀመሪያው መዝሀቡ ነው ማለት ነው። የመጀመሪያው መዝሀቡ አንቀጽ ላይ በሚመጣ ጊዜ يحسن الوقف عليه ويبتدأ بما بعده አንቀጽ ላይ ሲሆን ማለት ነው። እሱ ላይ መቆም ይቻላል፣ ከሱ በኋላ በሚመጣው ከሊማ ላይም መጀመር ይቻላል የሚለው ነው ማለት ነው ተመራጩ። ሁለተኛው አንቀጽ ላይ የሚመጣ ወቅፈል ሐሰን ሁለተኛው አይነቱ ማለት ነው። أن يكون الوقف على رأس الآية ወቅፈል ሐሰኑ አንቀጽ ላይ መምጣቱ ነው። ልክ እንደ ቅድሙ ማለት ነው። ወቅፈል ሐሰኑ አንቀጽ ላይ መምጣት ነው። ነገር ግን አንቀጽ ላይ ይምጣ እንጂ ነገር ግን አላሁ ስብሐነ ወተዓላ ያልፈለገበትን ትርጉም ነው የሚሰጠው በመቆማችን ማለት ነው።
ወቅፈል ሐሰን ነው፣ ትርጉም ይሰጣል። ወቅፍ ያኒ ነገር ግን ያ ወቅፉ ጥሩ ትርጉም አይሰጥም። ያኒ አላሁ ስብሐነ ወተዓላ ያልፈለገበትን ትርጉም ነው የሚያስጠረጥረው። ለምሳሌ ከቁርአን ውስጥ ማለት ነው ፈወይሉን ሊልሙሰሊን ብዬ ብቆም ሱረቱል ማዑን ይሄ አንቀጽ ነው፣ በቂ ያኒ ትርጉም ሰጥቷል። ነገር ግን አላሁ ስብሐነ ወተዓላ ያልፈለገበትን ትርጉም እየሰጠኝ ነው። ፈወይሉን ሊልሙሰሊን፣ ወይል የሚባለው ጀሀነም ሰላት ለሚሰግዱ እንደማለት ነው። ሰላት ለሚሰግዱ እንደማለት ነው። እዚህ ላይ በመቆማችን ምን ሰጠን? አላሁ ስብሐነ ወተዓላ ያልፈለገበትን ትርጉም ነው የሰጠን ማለት ነው። እንደዚህ አይነት ወቅፍ ላይ እንደዚህ አይነት ያለው እንደዚህ አይነት አንቀጽ ላይ መቆም ይላሉ ዑለማዎቹ ኺላፍ አላቸው። አሁንም ወደ ሶስት ቦታ ይከፈላሉ። ፈወይሉ ሊልሙሰሊን ስንል ይሄ ቃል አሁን ትልቅ ቃል ነው፣ ሌላ ትርጉም ይሰጣል ማለት ነው። ይህንን አስመልክቶ ዑለማዎቹ ወደ ሶስት መዛሂብ ይከፈላሉ። ወደ ሶስት መዝሀብ ይከፈላሉ። አልመዝሀብ አልአወል ከነዚህ መዝሀቦች ውስጥ እንደዚህ አይነት ላይ መቆም ያኒ ሌላ ትርጉም የሚሰጥ ከሊማቶች ላይ መቆም እንዴት ይታያል የሚለው ማለት ነው። አንቀጽ ላይ ቢሆኑ ወደ ሶስት ቦታ ዑለማዎች ይከፈላሉ። የመጀመሪያው መዝሀብ አንደኛው ላ የጁዙ ልወቅፉ ዐለይሂ በል የጂቡ ወስሉሁ ይላሉ። አንደኛው መዝሀብ እንደዚህ አይነት ቦታ ላይ መቆም ጭራሽ አይሆንም፣ ወስል አድርጎ መቅራት ነው። ምክንያቱም ወስል እንዴት ነው የምናደርገው? ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን በዚህ መልክ መቅራት እንጂ ፈወይሉን ሊልሙሰሊን ብለን መቆም አይቻልም ይላሉ። ይሄ አንደኛ መዝሀብ ነው። ኢላ ተገዶ ከቆምበት እንጂ አንደኛው መዝሀብ ይሄ ነው። ሁለተኛው መዝሀብ ደግሞ ምን ይላሉ? የጁዝ ልወቅፉ ዐለይህ ይላሉ። እሱ ላይ መቆም ይቻላል ይላሉ። እንደዚሁም ከሱ በኋላ ባለው ከሊማ ላይ መጀመርም ይቻላል ይላሉ። ይሄ ሁለተኛ መዝሀብ ነው። ምን ይላሉ? ሁለተኛ መዝሀብ ከዚህ አንቀጽ ላይ መቆም ይቻላል፣ ያኒ ፈወይሉን ሊልሙሰሊን ብሎ መቆም ይቻላል አሉ። ከሱ በኋላ ያለው አንቀጽም መጀመር ይቻላል አሉ። አለዚነ ሁም ዐን ሰላቲሂም ሳሁን ብሎ ቀጥታ መቅራት ይቻላል አሉ። ግን ብሸርጥ አሉ፣ ፈወይሉን ሊልሙሰሊን ብሎ ቁርአኑን ዘግቶ እንዳይሄድ፣ ያኒ እዚያ አንቀጽ ላይ መጨረስ የለበትም፣ አቀራሩን መቋረጥ የለበትም ይላሉ እንደዚህ አይነት ላይ። ነገር ግን እየቀራ ከሆነ ቀጥታ ጠቢዒ ሆኖ እየቀራ ከሆነ ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን፣ ያኒ ማዳም እነሁ በዚህ መልክ ከሚቀራ ከሆነ መቅራቱ ችግር የለም ይላሉ። ሀታ ትርጉሙን ቢያበላሽ እንኳን፣ ትርጉሙን ወደ ሌላ ቦታ ቢወስድ እንኳን ራስ አልአይ ስለሆነ መቅራት ይቻላል ይላሉ። ይሄ ሁለተኛ መዝሀብ ነው ማለት ነው። ግን ፈወይሉን ሊልሙሰሊን የሚሉ አንቀጽ ላይ ቆርጦ ቁርአኑን ዘግቶ እንዳይሄድ ይህንን ሸርጥ አስቀመጡ። ሶስተኛ መዝሀብ ደግሞ ፈወይሉን ሊልሙሰሊን የሚል ቃል ላይ መቆም ይሆናል አሉ። ነገር ግን ከሱ በኋላ ባለው አንቀጽ መጀመር አይቻልም አሉ። እነዚህ ደግሞ ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ብሎ መጀመር አይቻልም አሉ። እና ፈወይሉን ሊልሙሰሊን ብሎ ቆሞ ትንፋሽ ወስዶ ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን በዚህ መልክ ማለት ነው መቆም ይቻላል። ነገር ግን ወላ ዩብተደኡ ቢማ ባዕድሃ ይላሉ ሶስተኛ መዝሀቡ። መቆም ይቻላል፣ ነገር ግን ከሱ በኋላ ያለው ከሊማ መጀመር አይቻልም። እና ምን ያደርጋል? ወደ ኋላ ተመልሶ ጀምሮ ከሱ በፊት ያለው ከሊማ ጋር ማገናኘት አለበት ይላሉ። ነገር ግን በላጩ መዝሀቡ ያኒ የሚመረጠው መዝሀብ የመጀመሪያው መዝሀቡ ነው። እንደዚህ አይነት ከሊማ ላይ መቆም አይቻልም። ወስል አድርጎ መቅራቱ ይቻላል። ምንም ቢሆን ምንም ቢሆን ምንም ይሁን ምንም የአላህ ሱብሓነሁ ወተዓላ ቃል አላህ ያልፈለገበትን ትርጉም የሚያሰጥ አቀራር መቅራት አይቻልም ይላሉ። ኢማሙ ኢብኑል ጀዘሪም ረሂመሁላህ የመጀመሪያ መዝሀቡን ነው የመረጡት ማለት ነው። የትኛውም የቁርአን አንቀጽ አላህ ሱብሓነሁ ወተዓላ ያልፈለገበትን ትርጉም የሚሰጥ ከሆነ በዛ መልክ መቅራት አይቻልም፣ ወስል ማድረጉ እስከተቻለ ድረስ ይላሉ። ይህንን አስመልክቶ አሁን ሁለተኛው የወቅፈል ሐሰን ሁኔታ አንቀጹ ላይ አቋቋሙ ላይ ነው ሌላ ትርጉም የሚሰጠዋል። ነገር ግን ደግሞ ይህንን የሚመስል አቋቋሙ ላይ ጥሩ ትርጉም ሰጥቶ አጀማመሩ ላይ ደግሞ መጥፎ ትርጉም ይሰጣል። ይህን ጋር የሚመስል ማለት ነው። ለምሳሌ ሱረት አሰፍ ላይ يخرجون الرسول وإياكم أن تؤمنوا بالله ربكم። ሱረት አልሙምተሂና ነው። ሱረት ሰፍ المهم ሱረት አልሙምተሂና ነው። يخرجون الرسول وإياكم أن تؤمنوا بالله ربكم የሚለው አንቀጽ ለምሳሌ يخرجون الرسول ብዬ ቢቆም ወቅፍ ሐሰን ነው፣ ጥሩ ትርጉም ሰጥቶኛል። ነገር ግን ከሱ በኋላ ከሚመጣው ከሊማ ጋር ግንኙነት አለው በኢዕራብም በትርጉሙም ማለት ነው። يخرجون الرسول ብዬ ቢቆም ወቅፍ ሐሰን ነው፣ ጥሩ ትርጉም ሰጥቶኛል። ነገር ግን ከሱ በኋላ ቢጀምርስ፣ ቀጥታ ከሱ በኋላ በሚመጣው ከሊማ ላይ ቢጀምር በጣም ጥሩ መጥፎ አተረጓጎም ነው የሚሰጠኝ። وإياكم أن تؤمنوا بالله ربكم يعني እንደዚህ ብዬ ቢጀምር በአላህ يعني ተጠንቀቁ የማይሆን ትርጉም ነው የሚሰጠው። የማይሆን ትርጉም يعني አታምኑ የማለትን ቃል ነው የሚሰጠው ማለት ነው። ስለዚህ ወቅፉ ወቅፍ ሐሰን ሆኖ እብትዳኡ መጥፎ የሚሆንበት ሁኔታ አለ ነው እና እንደዚህ አይነት አቋቋም ላይ ጥንቃቄ ልንወስድ ይገባል ማለት ነው። ቁመን ወደኋላ መመለሳችን ግዴታ የሚሆንበት ማለት ነው። ዩኽሪጁነ ረሱል ብዬ ቢቆም ምን ማድረግ አለብኝ? ወስል ማድረግ አለብኝ ወደ ኋላ ተመልሼ። አማ ከሱ በኋላ መጀመር ያለብኝ ወኢያኩም ትኡሚኑ ቢላሂ ማለት እኮ ያኒ ተጠንቀቁ እንዳታምኑ እንደማለት ነው። በአላህ እንዳታምኑ እንደማለት ነው። ያኒ ትርጉሙን ይገለብጣል ማለት ነው። ስለዚህ እንደዚህ አይነት መጥፎ ቃል ወይም ደግሞ መጥፎ ትርጉም የሚሰጡትን ከሊማቶች ላይ ጥንቃቄ ልንወስድ ይገባል ማለት ነው። በምንቆም ጊዜ يخرجون الرسول وإياكم أن تؤمنوا بالله ربكم አሟልተን መቅራት ይጠበቅብናል ማለት ነው። እንደዚህ አይነት ቦታ ላይ ካቆም አላሁ ስብሓነሁ ወተዓላ ያልፈለገበትን ትርጉም ይሰጣልና ጥንቃቄ ልንወስድ ይገባል፣ ልንማርም ይገባል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።